ታምራት የሚባል Can I prophesy?
ሃሌሉያ። ሚስቱ ወልዳ አቅፋ ስትገባ ነው ቀብሬ ገባው። አምላኬ ዝም በይ ብሎኛል።
ስሙ ማን ነው?
ታምራት።
አባቴ።
እሷ አብራ መጣች። ያችኛይቷ በህይወት ያለውን ልጅ ይዛ መጣች። እንደዚህ አይነት ሰው እኔ አልነበርኩም። ፍርዱንና በቀሉን ለክርስቶስ ሰጥቻለሁ።
አንተ ሰው የቁም እስኪ። ውርደቴን በክብር ሐዘኔን በደስታ ክበር የኔ ጌታ፣ ክበር የኔ ጌታ፣ ንገስ የኔ ጌታ። ስማኝ፣ እግዚአብሔር ጣልቃ ይገባልሃል በሉት። አሜን በል።
አሜን።
አሜን በል።
አሜን።
የሞት አዋጅ ይሻራል በል።
የሞት አዋጅ ይሻራል።
ቆይ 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 ቆይ፣ ሰምቼ አልጨረስኩም። ወደዚህ ሰው ዘርጉ እጆቻችሁን። አትሞትም በሉት፣ በሉት፣ በሉት። በህይወት ትኖራለህ። የእግዚአብሔር ማዳን ታያለህ። የእግዚአብሔር ማዳን ታያለህ። ምኑ ነሽ አንቺ? ባለቤቱ ነሽ። አንድ መንፈስ ተመታ። ይሄ መንፈስ ወታደር ታውቂያለሽ አይደል? በምን አወቅሽ?
ወታደር ቤት ሄዷል።
እ?
ወታደር ቤት ነው።
ማ?
ልጅ ራሱ አለኝ ወታደር ቤት።
የት ነው ልጅሽ?
ወታደር ቤት ነው፣ ግን ይደውልልኝ ነበር። አሁን ደግሞ ድምፁ ጠፍቷል።
ነይ። ነይ። በጌታ በኢየሱስ ስም በሉ እስቲ። ከቤትሽ ላይ በሏት። የሞት መንፈስ ተመታ።
አሜን።
ስኳር በሉ።
ስኳር ነው የእግዚአብሔር ሰው።
ከዛ ኩላሊቱ fail አድርጎ
ወድቆ ነው እዚህ አጋጣሚ መጥቶ። ኢየሱስ ክብር ይሁንልህ ለእሱ።
ቃል ላውጣ፣
አሜን።
ቃል ላውጣ።
ኢየሱስ።
ያንተ በሽታ ሰው ባያውቀው እግዚአብሔር ያውቀዋል።
አሜን።
ለሰው የማይቻል
አሜን።
ሰው ፊትን ያያል፣ እግዚአብሔር ግን ልብንና ኩላሊትን ምን የሚል የሚመረምር። ዛሬ ሙሉ ምርመራ ሆኖላል። ማቀው ነገር አለ።
አምኜ ነው የመጣው ዛሬ እኔም።
በቃ በቃ በቃ።
አሜን።
እሺ፣ እግዚአብሔር መልአኩን ልኮ የአንበሶችን አፍ ዘጋ።
አሜን።
ያንቺን ታሪክ የሚቀይር መልአክ እና ይሄ መልአክ ነው ማየው።
አሜን።
እግዚአብሔር ምስክሬ ነው።
አሜን። አሜን።
ያንቺን ታሪክ የሚያስቀይር መልአክ ከአርባ ምንጭ ታዞ ታምራት የሚባል Can I prophesy?
አሜን። ኢየሱስ። ሃሌሉያ።
ማን ነው አሜን የሚለኝ? ድገሙና አሜን በሉኛ። ኢየሱስ በይስቲ።
ኢየሱስ።
መልአኩን ልኮ
መልአኩን ልኮ።
እኔ ምልሽ ታምራት
ጠላታችን ነው።
እ ማ?
ጠላታችን ነው። አንድ ልጅ በሱ ስራ ከማህፀኗ ላይ ጨንግፎ ወጥቷል።
ስሙ ማን ነው?
ታምራት።
አባቴ።
ጌታዬ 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 በግረኛ ነበርኩ ገና ብላቴና፣ በእግዚአብሔር ፊት ሞገስ አገኘሁኝና እኔን በናቁኝ ፊት ራሴን በዘይት ቀባ። ሲጠራኝ ብቻዬን ዛሬ ግን አበዛ። እጅግ ብዙ ነው የሱ ውለታ፣ እንዴት ላመስግነው? እንዴት ላመስግነው ይህንን ጌታ፣ እንዴት ላመስግነው ይህንን ጌታ፣ እንዴት ላመስግነው ይህንን ጌታ፣ እንዴት ላመስግነው ክብሬ ማረጌ። ታምራት ማን ነው?
እኛ የተከራየንበት ግቢ ውስጥ ከኛ ጋር ለ2 ዓመት ያህል ተከራይቶ ቆይቶ ነበረ።
መንፈሱ በጣም ክፉ ነው። ሲወጣ ሲገባ ያፋጫል።
እሺ፣ ከዛስ?
ከዛም በኋላ ጠዋትና ማታ በእኛ ላይ ያለው ዓላማ ምን እንደሆነ አገልጋዮችም ይናገሩ ነበር። ይሄው እግዚአብሔር በአንተም አፍ ተጠቅሞ አወጣ። ዛሬ እንደዚህ አይነት ሰው ሁኜ የቀረውበት 3 ሳምንት ነው። እንደዚህ አይነት ሰው እኔ አልነበርኩም። ፍርዱንና በቀሉን ለክርስቶስ ሰጥቻለሁ። ይሄው።
እግዚአብሔር እኔ እፈርዳለሁ፣ ልጄ ዝም በይ እኔ እበቀላለሁ ብሏል። ሚስቱ ወልዳ አቅፋ ስትገባ እኔ ቀብሬ ገባው። አምላኬ ዝም በይ ብሎኛል።
ሚስቱ
ወልዳ አቅፋ ስትገባ እኔ ቀብሬ ገባው።
ልጅሽን ቀብረሽ ገባሽ።
አዎ።
ሚዛን አማን ከተማ ሆስፒታል እዛ ነዋሪ ነንና እሷ አብራ መጣች። ያችኛይቷ በህይወት ያለውን ልጅ ይዛ መጣችና ኢየሱስ ኢየሱስ ብላ ሁሌ ትጮዋለች። ታዲያ የት አለ?
እግዚአብሔር መንፈሱ መታው። አንተ ሚዛን አማን ነው አይደል እያልክ ያለው?
አማን ከተማ።
አይደለም። እኔ ማየው አርባ ምንጭ ነው። ታሪክ ተቀየረ በሉ እስቲ።
አሜን።
ድግሱ ፈረሰ በሉ።
አሜን።
ድግሱ ፈረሰ በሉ። ሟርቱ ተመታ በሉ። የትኛውም የጥንቆላ አሰራር ከዚህ ደቂቃ ጀምሮ ከህይወታችሁ ይፍረስ። ኦ ኦ ኦ ኦ በዓለም ዙሪያ ሆናችሁ Presence TV channel የምትከታተሉ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። በእናንተ በስማችሁ፣ በልጆቻችሁ፣ በአድራሻችሁ ላይ የተደገመ ድግምት ይፍረስ። በኢየሱስ ክርስቶስ ስም በአንድም መንገድ ይመጡብሃል፣ በሰባትም መንገድ ይበተናሉ ተብሎ እንደተጻፈ እናንተ ላይ የተሰበሰቡ ሁሉ ይበተኑ። በበላይ ያሉትን በፊት የተመቱ ያደርጋቸዋል ተብሎ እንደተጻፈ እግዚአብሔር ጠላቶችን ሁሉ ከፊት አውጥቶ ያጠፋቸዋል። Receive! ላውጅ ወይ? ላውጅ ወይ? እግዚአብሔር መንፈሱ መጥቶታል። አሁን ፈውስን ተቀብያለሁ በል።
አሁን ፈውስን ተቀብያለሁ።
እስኪ ቁም፣ ቁም፣ ተራመድ፣ አትወድቅም። በ3 ሳምንት ነው እንደዚህ ሆንከው እ እንደዚህ ሆንከው?
በ3 ሳምንት ውስጥ ስጋዬ ሁሉ ደቀቀ። ሲሄድ ጊዜ እንደ ዛፍ ነው የምንቀጠቀጠው። እንደዚህ ምግብ 6 ቀን ሙሉ አልበላውም። በበሶ ነው ያለው። ከጎሮሮዬ ጀምሮ ካፌ እስከ ጎሮሮዬ ድረስ ቁስል አለ ውስጡ።
ምንድን ነው ያመመ? ምንድን ነው ያመመ?
ከዛ ስራ ጋር ቁስል ከዛ ስራ ጋር ተያይዞ የመጣ ማለት ነው።
ቆይ ቆይ ቆይ፣ ምንድን ነው ያመመ?
ስኳር በሽታ።
በጌታ በኢየሱስ ክርስቶስ ስም ፈውስን ተቀበሉ። ማንኛውም የስኳር፣ የደም ግፊት፣ የተለያየ አይነት የካንሰር፣ የኤችአይቪ፣ የትኛውም አይነት የበሽታ ኃይል አሁን በመንፈሱ አሜን ስትሉ ይሆንላቸው። ፈውስ ይለፍ። በመገረፉ ቁስል ተፈውሳችኋል። አዎ ላውጅ። በእርግጥ እርሱ ደዌያችን ምን አረገ? ተቀበለ ማለት እኮ አንተ እጅ ላይ የለም ማለት ነው። ከጎን ያለው ሰው ተቀበለ ካለ በለው ወቀ ወስዶታል ማለት ነው። በኢየሱስ ስም ደዌያችንን ተቀበለ፣ ህመማችንን ተሸክሟል። እኛ ግን በእግዚአብሔር እንደተመታ እንደተቀሰፈ ቆጠርነው፣ አላከበርነውም። በእርሱ ቁስል እኛ ምን ሆንን? ተፈወስን።
በዓለም ዙሪያ እንዲሁም በኢትዮጵያ ውስጥ በኢትዮጵያ በሁሉም ክልል ላይ ያላችሁ የእግዚአብሔር ሰዎች እንዲሁ በኤችአይቪ፣ በስኳር፣ በደም ግፊት፣ በተለያዩ ስም ያለው ስም በሌለው በተለያዩ በሽታ የሚሰቃዩ ሰዎች እውነት የእግዚአብሔር እጅ በባሪያው ላይ አለ፣ መጥቶ እንዲጠቀሙበት። የሃይማኖት ልዩነት የለውም። ይሄ ድንቅ የእግዚአብሔር ክብር የሚገለጥበት ቦታ ስለሆነ መጥቶ እንዲጠቀሙ ይህንን የግሌን መልእክት አስተላልፋለሁ። ስላየሁትም መጣሁ፣ ድኛለሁ። ያየሁትን ደግሞ ጨምሬ አስተላልፈላችኋለሁ። መጥቶ እንዲፈወሱ